ሰው ዛሬ በመንፈስ ይነካል። አንድ ሰው በከባድ ኃይል ይነካል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን ክብር እንመስል ዘንድ ከክብር ወደ ክብር፣ ከክብር ወደ ክብር እንለወጣለን። ከሐዘን ወደ ሐዘን አይልም። ከችግር ወደ ችግር አይልም። ከጉስቁልና ወደ ጉስቁልና አይልም። ግራ ከመጋባት ወደ ግራ መጋባት አይልም። ከክብር ወደ ክብር። Glory, glory, glory። እስቲ አንድ ሰው ከክብር ይበል እስቲ ወደ ክብር። የትላንትና ችግራችሁን ዞር በሉ ነው ወደኋላ ቸው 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 በሉት። ጥዬ ሄጃለሁ፣ ወደ ክብር ውስጥ ገብቻለሁ። መጋረጃው ተቀደዋል በሉ፣ ተቀደዋል። Yes መንፈስ ዛሬ አንድ ሰው በክብር የመንፈሱን ኃይል መቀበል። አንድ ሰው ዛሬ መንፈስ ይገባበታል። አንድ ሰው መንፈስ ይገባበታል። መጽሐፍ ቅዱስ ያላችሁ ሐዋርያት ሥራ ላይ አነብላችኋለሁ። ማናሲ ቫና ማሃዶኖ ሶቶ ከ1 ጀምሮ እዚህ ሐዋርያት ሥራ ምዕራፍ 1 ቁጥር 10። ርዕሴ የመንፈስን ኃይል መቀበል ነው። ኃይልን መቀበል። ጩኹና ኃይልን በሉ እስቲ። አንድ ሰው ኃይል ይቀበላል። አንድ ሰው የሆነ ኃይል ብቻ ይቀበላል። ይታየኛል። አንድ ሰው ኃይል ይቀበላል። የመለኮትን ኃይል ይቀበላል። የትንሣኤውን ኃይል ይቀበላል። የመንፈሱን ኃይል ይቀበላል። አንድ ሰው ድንዛዜ የማይሰራበት፣ ሟርት የማይሰራበት፣ አስማት የማይሰራበት አንድ ሰው ይታየኛል። ከባድ ኃይል፣ ከባድ ኃይል ይወርድበታል። ሐዋርያት ሥራ ምዕራፍ 1 ቁጥር 10፣ ቁጥር 4 ጀምሮ እንዲህ ይላል። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። እነሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልሰጣችሁም። ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን፣ ኃይልን፣ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። አንድ ሰው ዓለምን የሚያሽከረክረው ኃይል ይገባበታል። አንድ ሰው በነገስታት ፊት ኢየሱስ ጌታ እንደሆነ የሚመሰክርበት ኃይል ይገባበታል። አንድ ሰው ሙታን የሚያስነሳ ኃይል ይገባበታል። አንድ ሰው የተአምራት ኃይል ይገባበታል። እንደ ትላንትናው እንዳይሆን የሚያደርገው ኃይል ይገባበታል። ድሮ በሚያውቁ አያውቁህም። ትላንት በሚያውቁ አያውቁህም። እናትህ እስከማታውቅህ፣ አባትህ እስከማያውቅህ፣ ጓደኞችህ እስከማያውቅህ አንድ ሰው ኃይል ገባበት። አንድ ሰው ኃይል ገባበት። ያ ሰዎችን የሚያከብር መንፈስ ነው። ሰዎችን የሚያስነሳ መንፈስ ነው። ሰዎችን የሚቀባ መንፈስ ነው። ሙታን የሚያስነሳ መንፈስ ነው። የዕውሩን ዓይን የሚከፍት መንፈስ ነው። ሽባውን የሚተረትር መንፈስ ነው። አንድ ሰው ዛሬ ምሽት ከክብር ጋር ተገናኘ። አንድ ሰው አዳናማ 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 አዳናማ። የጌታ የኢየሱስ የመጨረሻ ንግግር። ጌታ ከማረጉ በፊት የመጨረሻ ምን ተናገረ? ጌታዬ ምንድን ነው ያወራው? አሁን አንዳንዴ ባለሀብት ሆነው ብዙ ንብረት ካላቸው፣ ብዙ ነገር ካላቸው፣ ብዙ ልጆች ካላቸው ሰው ሁሉ ቢጠይቀው እሳቸው ከሞቱ በኋላ እንዲህ ይጠየቃል። ወደ ጌታ ከሄዱ በኋላ ምንድን ነው የተናገሩት? አባባ ለማ ምን ተናዘዙ? ዛሬ አንድ ነገር እነግራለሁ። የመጨረሻው ንግግር እንዲህ ነው የሚለው፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። እስከዛ በኋላ በኢየሩሳሌም፣ ከዛ በኋላ በይሁዳ፣ ከዛ በኋላ በሰማርያ፣ ከዛ በኋላ እስከ ዓለም ዳርቻ የኔ ምስክር ትሆናላችሁ። የታላቅነቴ ምስክር ትሆናላችሁ። የአዳኝነቴ ምስክር ትሆናላችሁ። ተአምር ሰሪነቴ ምስክር ትሆናላችሁ። የክብሬ ምስክር ትሆናላችሁ። አንድ ሰው ኃይል ወረደበት። ይኸው ገፈፍኩት ብርድ ልብሱን። እስከ ዛሬ ተጫጭኖ የነበረ ድንዛዜ በኢየሱስ ስም ቀደድኩት። ይሄ የመጨረሻው ዘመን ነው። የመጨረሻው ቅባት ዛሬ ያርፍብሃል። ዛሬ መንፈስ ያርፍብሃል። ይኸውልህ ተመልከት፣ ተመልከት። መጽሐፍ እንደዚህ ነው የሚለው። ሊያርግ ሲል እንደዚህ ነው ያለው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። አብ የሰጠውን ተስፋ እስክትቀበሉ ድረስ በኢየሩሳሌም እንዳትወጡ ጸልዩ፣ ጸልዩ፣ ጸልዩ። ነገር ግን መንፈስ ቅዱስ በወረደባችሁ ጊዜ ኃይል ትቀበላላችሁ። እስከዛ ምስክሮቼ እንዳትሆኑ፣ ወደ አገልግሎት አትውጡ፣ አትስበኩ፣ አትመስክሩ፣ ጸልዩ። ነገር ግን መንፈስ በወረደባችሁ ጊዜ ኃይልን ትቀበላላችሁ። ይሄ ኃይል ምንድን ነው? ይሄ ኃይል የመንፈስ ቅዱስ ኃይል። ጩሁና እስቲ በሉ እስቲ። አይሰማም፣ አይሰማም። ወይ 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 በለው በለው እስቲ። ይሄ ኃይል የመንፈስ ቅዱስ ኃይል፣ የእግዚአብሔር ኃይል፣ ሙታን የሚያስነሳ ኃይል፣ ተአምራት የሚሰራ ኃይል፣ የትንሣኤው ጉልበት፣ ሞትን ድል ያደረገ የትንሣኤ ጉልበት። ሞት ሆይ መውጊያህ የታል? ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? ያስባለ የመንፈስ ቅዱስ ኃይል፣ መቃብሩን ባዶ ያደረገ የመንፈስ ኃይል። ዛሬ አንድ ሰው ይህ ኃይል ገባበት። ዛሬ ምሽት ይገባብሃል። የተዘጋጀ ሰው አለ፣ የተዘጋጀ ሰው አለ። ይኸውልህ ከዛ በኋላ ጓደኞቹ አያውቁህም። ከዛ በኋላ እህቶችህ አያውቁህም። ከዛ በኋላ የሰፈር ሰዎች አያውቁህም። ማንነት ይቀየራል፣ ስምህ ይቀየራል፣ ታሪክ ይቀየራል። አንድ ሰው ኃይል ገባበት። አንድ ሰው ኃይል ገባበት። ይህ ኃይል ዱናሚስ የሚባለው ተመልከት። ይህ ኃይል ዱናሚስ ከባድ ኃይል፣ ስርወ ቃሉ ከግሪክ የተወሰደ ነው። ይሄ ከባድ ኃይል እንዴት መሰለ፣ እንዴት መሰለ? ለምሳሌ ላስረዳ። ባቫ ናሳ ካታ ሳብላትሮ እንዴት እንደሆነ ልንገር፣ ልንገር። ማናማ ጁና ማሳ ለምሳሌ ይሄ ድማሚት የሚባል ነገር ማለት ነው። ሰዎች ምን ያደርጋሉ መሰለ? ትልቅ ተራራ ላይ ይሄን ዱናሚስ ወይም ደግሞ ይሄን ደማሚት ተራራው ላይ ይቀብሩ ይቀብሩ ይቀብሩና ሜዳ ማድረግ አስፋልት ማድረግ ሲፈልጉ timing bomb ነው። ከተወሰነ ሰዓት በኋላ ምን ያደርገዋል መሰላችሁ? አካባቢውን ጠቅላላ ሜዳ የሚያደርግ ነው። ሰው ሁሉ ይቸገራል። በዛ ተራራ ፊት ለፊት ቆሞ ሊሆን ይችላል። መንገድ አጥቶ ሊሆን ይችላል። ይቀብሩት ይቀብሩትና እነሱ ሰዓታቸው እንደዚህ ይላል። ከ30 ደቂቃ በኋላ ይህ ተራራ ደልዳላ ሜዳ ይሆናል። የቱ መሰለ? የተቀበረው እኮ ነው። ዱናሚሱ እኮ ነው። ድማሚቱ እኮ ነው። እና ሰዎች ግን እሱን የማያውቁ፣ ስለዚህ ኃይል የማያውቁ እንደዚህ ይላሉ፣ እንደዚህ ይላሉ፣ ዛሬም ይሄን ልሻገር ነው ይላሉ። የተቀበረ ነገር አለ፣ የተቀበረ ነገር አለ። ከዛ ከ10 ደቂቃ በኋላ ይላሉ እነሱ፣ ከ5 ደቂቃ በኋላ ይላሉ። እነዛ ግን 5 ደቂቃ ላይ ቆመው እንደዚህ ይላሉ፣ ወይኔ ዛሬም እንደዚህ ልንሆን ነው ይላሉ፣ ተራራውን እየተመለከቱ። ይገርምሃል። ከሰከንዶች በኋላ ግን ያ ታላቅ ተራራ ዱናሚሱ ወይም ያ ድማሚት ይፈነዳና ፍርስራሽ ያደርጋቸዋል እያንዳንዱን። ኢየሱስ ትመሰክሩልኛላችሁ ሲል፣ ታገለግሉኛላችሁ ሲል በመጀመሪያ ድማሚቱን አስገብቼ፣ መጀመሪያ ኃይል ባንተ ውስጥ አስቀምጬ፣ ይህ ኃይል እርኩሳን መናፍስት አይችሉትም። ይህን ኃይል ሞት አይችለውም። ይህን ኃይል ሞት አይችለውም። ይህን ጭንገፋ አይችለውም። ድግምት አይችለውም። እርኩሳን መናፍስት አይችለውም። ይህ ኃይል አንድ ሰው ላይ ዛሬ ምሽት ገባ። ወዮ ወዮ ወዮ!
ሰይጣን እንደዚህ ይላል፣ ጉዴ ፈላ፣ ወይኔ ተናገረ ተናገረ፣ ይሄ እግዚአብሔር ነቢይ ወይኔ ይላል። ዛሬ ይኸውልህ ከባድ የሆነ ድማሚት ባንተ ውስጥ መፈንዳት ይጀምራል። ከዛ በኋላ እንደዚህ ነው የምታደርገው። የሞተን ሰው እንደተኛ ሰው ትቀሰቅሰዋል። ሞተዋል ብሎ ሰው ሲጮሁ እንደ ኢየሱስ አንተ ትላለህ፣ ጣሊታ እንዲህ ትላለህ፣ ተኝታለች አንቀላፍታለች እንጂ አልሞተችም። ሞታለች እኮ አብቅቶላታል። ነገር ግን አንተ ላይ ካለው ቅባት የተነሳ፣ ከዚህ dunamis ኃይል የተነሳ፣ ከዚህ power የተነሳ፣ ከዚህ power of Holy Spirit የተነሳ እንዲህ ትላለህ፣ ተኝታለች፣ እቀሰቅሳታለሁ። ይታየኛል ሙታን እንደተኛ ሰው የሚቀሰቅሰው ይታየኛል። ሙታን እንደተኛ ሰው የሚቀሰቅሰው፣ መጽሐፍ ቅዱስን እንደ fiction የማያነቡ፣ ኃይል ያላቸው፣ የእግዚአብሔር መንፈስ ያላቸው፣ መንፈስንና ኃይል የሚገልጡ ትውልዶች ይታዩኛል። ሴቶች ዲቦራዎች ይታዩኛል። ወንዶች ኢዩዎች ይታዩኛል። አያ ያያ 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 ያያ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛው ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ሥጋዬን ይበሉ ዘንድ ወደ እኔ በቀረቡ ጊዜ እነሱ ተሰናክለው ወደቁ። ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ጠየቅኩት፣ እሱን እሻለሁ በሕይወት ዘመኔ ሁሉ፣ በሕይወት ዘመኔ ሁሉ ክብሩን አይ ዘንድ መቅደሱን እመለከት ዘንድ። በመከራዬ ጊዜ በድንኳኑ ሸሽጎኛልና በድንኳኑ መሰወሪያ ሰውሮኛልና። ስለዚህ ለእግዚአብሔር እቀኛለሁ፣ እዘምራለሁ፣ እቀኛለሁ፣ እዘምራለሁ። በድንኳኑ የእልልታን መሰዋዕት እሰዋለሁ። አንድ ሰው ጮሆ አሜን። Come on, brother፣ እሳት ዛሬ ይገባብሃል። ያው ስምህን የሚቀይር፣ ነገርህን የሚቀይር እሱ እንዴ ለማረለ እንዴ እናውቀዋለን እናውቀዋለን፣ የትላንቱ ነው። ዛሬ ግን ተአምረኛ ሰው ሆኗል። ዛሬ ግን dunamis power of Holy Spirit. Oh. He's the King of Kings. He's the Lord of Lords. He's our Majesty. ክብሩን ዛሬ አንድ ሰው ላይ ይወድቃል። አንድ ሰው ላይ ከባድ ክብር ይወድቅበታል። ይታየኛል። አንድ ሰው በከባድ ክብር ውስጥ ይገባል። ምንድነው ይህ ኃይል? ተራራውን ደልዳላ ሜዳ የማያደርግ፣ ችግር የማይፈራ፣ እንቆቅልሽ የማይፈራ፣ ነገሮች ሁሉ በሱ ፊት መፍትሄ ያለው፣ ውስጥ ከባድ ኃይል ዛሬ ይቀበላል። ዛሬ የኔ ነው ብሎ የሚያምን ሰው አማኝ እንደ ማግኔት ነው። ክብርን ይስባል፣ ኃይልን ይስባል፣ ይጎትታል። ታስታውሳለህ? 12 ዓመት ደም ሲፈሳት የነበረች ሴት 12 ዓመት ሁሉ ትቸገር ነበረ። አንድ ቀን ግን ወሬ ሰማች። አንድ ቀን ግን ስለ ኢየሱስ ወሬ ሰማች። ምንም ያደርግ እውሩን ያወራል፣ እውር ያበራል፣ ዲዳ ያናግራል። ደግሞም ማለት ነው ሽባዎች ይዘላሉ፣ ሙታን ይቀሰቅሳል ሲባል ወሬ ስለ ኢየሱስ ሰማች፣ አመነች። ከዚህ በኋላ ችግሬ በቃ አለች። ደም መፍሰስ በቃ አለች። ለቅሶ በቃ አለች። ማልቀስ በቃ አለች። ገና እኮ አልነካችሁም፣ ግን ይሄዳለሁ፣ እገናኘዋለሁ፣ ኃይል እወስዳለሁ። እኔ ባይነካኝ እንኳን በል እስቲ ምንም ችግር የለም። እኔ ራሴ ጌታዬን እነካዋለሁ። እኔ ራሴ እነካዋለሁ፣ አልለቀውም። ባይጠራኝ እንኳን በል እስቲ እንደ በርጤሜዎስ እኔ ራሴ እጠራዋለሁ። ጩሁና ኢየሱስ በሉ እስቲ። በሰዎች መካከል እየሮጠች ገባች። ደም ሲፈሳት የነበረውን ልብሷን ሸፍና ድብቅብቅ አርጋ ገባች። እነሆ የልብሱን ጫፍ እንኳን ብነካ የደሜ ምንጭ ይደርቃል ብላ አምና ነበረ። ብዙዎች ይነኩት ነበረ፣ ብዙዎች ያጋፉት ነበረ። ግን ምን ያደርጋል፣ ኃይል አልወሰዱም። እሷ ግን በሰዎች መካከል እየሮጠች ሄደች፣ እየሮጠች ሄደች፣ እየሮጠች ሄደች። ተጋፋች፣ ተሽለኮለከች፣ ገባች። ዘርፋፋ ቀሚሱን ነጩን አየች። ወዲያው ልክ ስትነካው ይኸውልህ እንደ ኤሌክትሪክ ኃይል ወደ እሷ ገባ። ጠላት ድርቅ ይበል፣ የደሟ ምንጭ ደረቀ። አረ ደረቀ። የደሟ ምንጭ ደረቀ።